ባንዲራ እዚህ ጋር እዛችሁ ወጥታችሁ የምትጨፍሩት ምን አስባችሁ ነው? አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የክልል ባንዲራ እዛችሁ ወጥታችሁ እዚህ ጋር የምትጨፍሩ ሰዎች ምን አስባችሁ ነው? ወዴት ወዴት ነው? እስከ የትስ ድረስ ነው የምትሄዱትኝ? እናውቃለን። በሁሉም ክልል ላይ የራሱ የሆነ ባንዲራ አለ ክልሉ ላይ። ታዲያ በየክልሉ ያለው ሰው ባንዲራውን ይዞ ወጥቶ እዚህ ጋር እዩኝ እዩኝ ማለት አለበት እንደናንተ? በዚህ ሁላ መሀል ግን የሀገሪቷ የለበትም። እናንተ የክልል ባንዲራ ይዛችሁ ወጥታችሁ ስትጨፍሩ የሀገሪቷ የዋናዋ የለም ወይስ እናንተ ቆይ ክልልን ሀገር ለማድረግ ነው የምትሞክሩትኝ? ያው በእናንተ ሀሳብ ለማለት አክል ነው። እኔ ክልላችሁ አይደግላችሁ አይመንደግ እያልኩኝ አይደለም። ክልላችሁ ይደግላችሁ፣ ሰላም ይሁን፣ ሰላሙ ይብዛለትኝ። ግን በዚህ እንትን አይደለም። ሰው ሀገሩን ከፍ ያደርጋል። ሀገሩ ከፍ እንድትልለት ይፈልጋልኝ። እናንተ ግን ክልላችሁን ነው ከፍ እንትን እያላችሁ ያላችሁት። የእናንተ ክልል እንዲያድግ፣ እንዲመነደግ፣ ከፍ እንዲል ስትፈልጉ እኮ በመጀመሪያ ደረጃ ኢትዮጵያ ናትኝ ከፍ ማድረግ ያለብን። ኢትዮጵያን ነው ከፍ ማድረግም ካለብን ከኢትዮጵያ በኋላ ነው ሁሉም ነገር ማለት ነው። Okay፣ የአንቺ ክልል እንዲያድግልሽ ከፍ ከፍ ለማድረግ ነው በመጀመሪያ ደረጃ ኢትዮጵያ ልትሆን ይገባልኝ። Okay፣ አንቺ የኦሮሞ ክልል ባንዲራ ይዘሽ ስለወጣሽ እኮ የምትታወቂ የኦሮሞ እንትን ሳይሆን ኢትዮጵያዊ በመሆንሽ ነው የምትታወቂው። እዚህ ጋር የኦሮሞ ባንዲራ ስላሽ እኮ ማንም የሚሰማሽ የለም። ማነው ሁሉም ሰው መስሚያው ድፍን ነው። የኦሮሞ፣ የአማራ፣ የትግሬ ማድርሹ ብላችሁ እዚህ ጋር የምትቀውጡት ማለት ነው። ኧረ እናንተው ምን አይነት ፍጥረቶች ናችሁ? ለእኛ እኮ ሲጀመር ማለት ነው ሱዳንና ግብጽ አያስፈልጉንም። ኢትዮጵያን ለማጥፋት ወይም በእኛ መሀል ልዩነት ለመፍጠር በብሔር በክልል ምናምን ብሎ እኛን እርስ በርስ ለማጣላት በጭራሽ የውጭ ጠላት አያስፈልገንም። እኛ ራሳችን በቂ ነን። Okay፣ አንዱን ክልል ከአንዱ ከፍ እያደረግን፣ አንዱን ክልል ከአንዱ እንትን እያልን፣ በዚህ መሀል ውስጥ ግን ኢትዮጵያ ረስተናታለኝ። ኢትዮጵያ የምትለዋ እሷን ረስተናታል። ሁላችንም አጠቃላ ሰብስባ የያዘችዋን ሀገር ወይም የኢትዮጵያ መጠሪያ ባንዲራን ረስታችሁታለኝ። ገባችሁ? እናንተ የምትፈልጉትን ነገር ብቻ ለእናንተ አይምሮ የተቀበለው ብላችሁ እንትን የያዛችሁትን ነገር ብቻ ነው የምታራምዱትኝ። ይሄ የክልል ባንዲራ አምጥተሽ ፊትሽ ስለለጠፍሽ አይደለም ክልልሽን እንትን የምትዩ፣ ወይም የክልልሽን ባንዲራ አምጥተሽ ፍስታን አድርገሽ ስለለበስሽው አይደለም። ከሁሉም ነገር ግን የኢትዮጵያ ክብር ይቀድማልኝ። Okay፣ ግን የእውነት ነው የምላችሁ፣ እናንተ ኢትዮጵያዊ መሆናችሁን ለማያውቅ ሰው እንደዚህ ስታደርጉ የእውነት ነው የምላችሁ የሀገራችሁን ባንዲራ የምታሳውቁ ነው የሚመስለው። የሀገራችሁን ባንዲራ ነው የሚመስለው። የሀገራችሁ ባንዲራ ነው የሚመስለው፣ የክልል ባንዲራ ሳይሆን ማለት ነው። ለማያውቅ ነው፣ ግን እኛ እናውቃለን። Okay፣ እኛ ስለምናውቅ ነው እንጂ ለማያውቅ ሰው፣ ለሌላ ዜጋ ይህንን የክልላችሁን ባንዲራ ይዛችሁ ወጥታችሁ እንትን ስትሉ የእውነት በጭራሽ የክልል አይመስለውም፣ የሀገር ነው የሚመስለው። ምክንያቱም እናንተ በዚህ ደረጃ ክልል ነው ሀገር ለማድረግ እየሞከራችሁ ያላችሁትኝ ወይም ደግሞ በዚህ ደረጃ አስተሳሰባችሁ ራሱ የዘቀጠ ማለት ነው። እንዴ፣ ማንም ሰው እኮ ክልሉ ሰላም እንዲሆንለት ይፈልጋል። ሰላሙ እንዲያድግ፣ ክልሉ እንዲያድግለት ይፈልጋል። ሁላችንም እንፈልጋለን። ሁሉም የራሱ የሆነ የተወለደበት፣ ያደገበት፣ የተማረበት የራሳችን ባህል፣ የራሳችን እንትን የሆነ ክልል አለን ለሁላችንም። ገባችሁ? ግን እናንተ እንደምታደርጉትኝ ሁላችንም ወጥተን በየክልል ያለን ባንዲራ ወጥተን እዚህ ጋር እንትን ካለን ኢትዮጵያ የምትባለው ለምን ታስፈልጋለች ታዲያ? በዚህ ደረጃ በእናንተ እንትን ማለት ነው። እኛን ለመከፋፈል እኮ በጭራሽ የውጭ ጣልቃ ገብነት አያስፈልገንም። የግብፅና የሱዳን እንትን አያስፈልግም። እኛ እርስ በርሳችን የተከፋፈልን በክልል ይሄ ክልል ይሄ በእንትን እያልን እርስ በርሳችን የተከፋፈለን ስለሆነ ጣልቃ ገብነት የባዳ አያስፈልግም። እኛ ራሳችን ለሀገራችን ሱዳንና ግብጽ ነን።
የአንቺ ክልል እንዲያድግልሽ ወይም ሰላም እንዲሆንልሽ ስትፈልጊ በመጀመሪያ ደረጃ ኢትዮጵያን አስቢያትኝ። የሁሉም ክልል ላይ አላህ ሰላምን ያስፍን። ግን በዚህ ደረጃ የክልል ባንዲራ ይዛችሁ ወጣችሁ እዚህ ጋር ከመጨፈር በፊት መጀመሪያ አስተውሉ እስቲ። ኢትዮጵያ የምትባል ሀገር፣ ሁሉንም ሰብስባ የያዘች ኢትዮጵያ የምትባል ሀገር አለች። Okay፣ ይህንን ነገር ከግንዛቤ ውስጥ ብታስገቡ መልካም ነው። እንግዲህ እናንተ መስሚያችሁ ጥጥ ነው። በፊተኛ የምናውቀው ይሄ የትግራይ ባንዲራና የኦሮሞ እንትኖችን እያየን ነበረ። ያው ሀገሪቷ ላይ ሶስት ሀገር ብቻ እንዳለ ይመስል የእነሱን እያየን ነበረ። እንግዲህ አላህ ቀልብ ይስጣቸው እያለን አይተን ባላየ አለፍን እኮ። ይሄ ሶስቱ ሀገራቶች የእነሱን ባንዲራ እያየን ከዚህም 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 እያየን ነበረ። አሁን ግን ሌላ ክልሎችም እየተጨመራችሁ ነው። የእነሱ ምን አስበው ነው የክልል ባንዲራ ይዘው ወጥተው እዚህ ጋር የሚቀውጡት? ምንድን ነው? እኔ ኦሮሞ፣ እኔ እንደዚህ፣ እነዚህ እንደዚህ ብሎ የሚናገሩትኝ ለምንድን ነው ብዬ ለራሴ ጥያቄ ይፈጥርብኝ ነበረ። ይዘው ከፈለጉ ለምን የኢትዮጵያን ባንዲራ ይዘው አይወጡም? የእኛ አንድነት፣ የእኛ ማንነት ኢትዮጵያ፣ የኢትዮጵያ ባንዲራ ነው እኛ እንትን የሚለው ብዬ ለራሴ ጥያቄ ይፈጥርብኝ ነበረ። ግን ከነዚህ ሶስቱ ክልሎች ደግሞ አራተኛና አምስተኛ እየገባ ነው። በእኔስ ለምን ይቅርብኝ እንዴ በማለት የሌላ ክልል ባንዲራ ደግሞ አሁንም ገብቶ እየተጨፈረ፣ ባንዲራ እንዳይኖር እያልኩኝ አይደለም፣ እኔ ስላልኩኝ አይደለም። ሲጀመር አለ፣ ለሁላችንም በሁሉም ክልል ላይ አለ የራሱ የሆነ ባንዲራ። ግን በዚህ መልኩ አይደለም social media ይዘን ወጥተን ይሄ የከሌ የክልል ይሄ እንደዚህ ነው፣ ይሄ እንደዛ ነው። ላ ኢትዮጵያን እኮ የምናውቃት የራሷ የሆነ ባንዲራ አለ። እናንተ ወደዳችሁም ጠላችሁ ማለት ነው። በዚህ መልኩ ግን እናንተ ክልልን፣ ገባችሁ፣ ክልልን ሀገር ለማድረግ የምትሞክሩ ሰዎች በጣም ነው እንትን የምትሉትኝ፣ በጣም የምትገርሙ ናቸው፣ የምትገርሙ ናችሁ። እንዴ በፊት እኮ የትግራይ ባንዲራ እኔ እኮ ይገርመኝ ነበረ። ምንድን ታውቃላችሁ እንዴ? እኛ ሀገራችን ላይ ኢትዮጵያ የምትባል ሀገር አለችን፣ ሁላችንም ሰብስባ የያዘች። ግን ለምንድን ነው የትግራይ ባንዲራ ተብሎ ለብቻው የሚወጣው? የክልል ባንዲራ ክልል ላይ ነው መቀመጥ ያለበት። ለምንድን ነው የኢትዮጵያ የማይወጣው ብዬ ብዙ ጊዜ የትግራይ ልጆች እንደዚህ ሲያደርጉ ለምን ነው ብዬ ለራሴ ጥያቄ ይፈጥርብኝ ነበር። ምክንያቱም የክልል ባንዲራ እንደሆነ እናውቃለን። ግን በዚህ እንትን ሲወጣ ደግሞ የኢትዮጵያ ነበረች መውጣት የነበረባትኝ። ምክንያቱም ይህንን ሁላ ሰብስባ የያዘች ኢትዮጵያ ናትኝ። ምድረ የአስተሳሰብ ድሃ፣ ምድረ ዘረኛ፣ ምድረ ጽንፈኛ ሁላ ሰብስባ የያዘችው ኢትዮጵያ የምትባል ሀገር ናት። በኢትዮጵያ ስም የተቀመጠ ነው። ገባችሁ? ግን እኔ ወላሂ ለራሴ ጥያቄ ይፈጥርብኝ ነበረ። ይሄ የትግራይ እንትን ሲባል ማለት የትግራይ ባንዲራ ምናምን ሲባል ለራሴ ምንድን ነው፣ ወዴት ወዴት ነበረ እያልኩኝ ያለሁት። ከዛ ተጨመረ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ ይጨመራልኝ። ግን እውነቴን ነው የምላችሁ፣ ለማያውቃችሁ ሰው ይህንን የክልል ባንዲራ ይዛችሁ ወጥታችሁ ከፍ ከፍ የምታደርጉ ሰዎች ማለት ነው፣ በጭራሽ እናንተን ለማያውቅ ሰው የክልል ሳይሆን የሀገር ነው የሚመስለው። ምክንያቱም እኔ እስካሁን ድረስ የማውቀው ሰው የሚታወቀው በባንዲራው ነው። የት ሀገር ዜጋ እንደሆነ አንድ ሰው ይሄ የሀገሬ ባንዲራ ነው ሲል ያ ሰው ማን እንደሆነ ወይም የት ሀገር እንትን እንደሆነ እናውቃለን። ግን እናንተ እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ፣ እኔ ማድርሹ ነኝ፣ እኔ ማባረፍሹ ነኝ ስላላችሁ በእርግጥ እናንተ መልሱን ታውቁታላችሁ። ገባችሁ? ለሌላ ዜጋ፣ እናንተን ለሚመለከታችሁ ሰው ወይም የሌላ ዜጋ ማለት ነው ምንም እንትን አይለውም። ምክንያቱም የእናንተ ሀገር ኢትዮጵያ እንደሆነች ወደዳችሁም ጠላችሁም፣ ገባችሁ? ይህንን ባንዲራ ይዛችሁ ወጥታችሁ በባንዲራችሁ አትታወቁም። ብቻ ወላሂ በጣም ነው የተገረምኩትኝ ለራሴ። አንዷ ፊቷ ላይ ለጥፋ የሀገሯን ባንዲራ፣ ይሄ የክልሏን ባንዲራ ማለት ነው። ተሳሳትኩኝ አደረኩላችሁ እንደ ሀገር ብዬ የክልል ባንዲራ ፊቷ ላይ እንትን ብላለችኝ። አንዷ ደግሞ የሆነ ፈስታን ነገር አድርጋ ለብሰዋለች። በቃ እኔ እንደዚህ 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 ያላችሁ፣ ኧረ በርቱ፣ እንደው በርቱ አልላችሁም። እንደው ተው ተው፣ እንደው ልቡና ይስጣችሁ።
በነገራችን ላይ ይሄ እንደዚህ ስል እኔ ለክልል ያለኝ ጥላቻ አይደለም፣ በጭራሽ ለክልሎች እንትን የለኝም። ምክንያቱም ኢትዮጵያ ላይ ካለችዋ ክልል አንዷ ራሱ አንዷ እኔ ነኝ። ከዛ ክልል የተወለድኩኝ ያደግኩኝ ነኝ። ገባችሁ? የተወለድኩበት ክልል ሁሌም ስሙ ከፍ ከፍ ቢል ደስ ይለኛል። ለራሴ ቢያድግልኝ ደስ ይለኛል። ሰላሙ ቢበዛ ደስ ነው የሚለኝ። ምክንያቱም ያደግኩበት የተወለድኩበት በቃ የራሱ የሆነ ባህል፣ ቋንቋ፣ ስርዓት ያለው ክልል ነው። ግን ደግሞ በዚህ ደረጃ social media ላይ ወጥቼ ባንዲራውን ይዤ ወጥቼ እኔ እኮ የዚህ ሀገር ልጅ ነኝ፣ no፣ የዚህ ክልል ልጅ ነኝ ይሻለዋል። እኔ እኮ እንደዚህ ነኝ ብዬ ባንዲራውን ይዤ ስወጣ ለራሴሳ የክልሌን ባንዲራ አላደርግም አይደለም፣ ግን ለእኛ የሚያዋጣን የሚጠቅመን ነገር ቢኖር ኢትዮጵያ በምትለዋ ነገር ላይ አንድ ብንሆን ነው። ገባችሁ? አንቺ የፈለግሽው ነገር ብታመጪ ያለሽው በኢትዮጵያ እንትን ነው፣ በኢትዮጵያ ባንዲራ እንትን ውስጥ ነው የምትታወቁትኝ። እናንተ አሁን የክልል ባንዲራ ይዛችሁ ወጥታችሁ እዚህ ጋር ያዙኝ ምናምን እንደዚህ ምናምን ብላችሁ የምትቀውጡ ሰዎች ማለት ነው። የእናንተ ባንዲራ አንዲት እርምጃ አያራምዳችሁም። ባይሆን የሚሻላችሁ ማለት ነው ኢትዮጵያ የምትለዋን ሰንደቅ ዓላማ ሰምታችኋልኝ። የኢትዮጵያ ናት የምታዋጣችሁ። እና ለእኛ የውጭ ጣልቃ ገብነት በጭራሽ አያስፈልገንም። እኛ ራሳችን ለራሳችን ጠላት፣ እኛ ራሳችን በቃ ከአንዱ ክልል ወደ አንዱ ክልል ብቻ ረብሻ እንዲፈጠር ሰላም እንዳይኖር የምንፈልግ ፍጥረቶች ስለሆንን ምንም የሱዳንና የግብጽ ጣልቃ ገብነት አያስፈልገንም። እኛ ራሳችን ከነሱ የባስን ስግብግቦች፣ ከነሱ የባስን ሰላም ጠል ስለሆንን አያስፈልጉንም። በምላሳችን እንወዳለን እኮ፣ በምላሳችን ልንል እንችላለን፣ ግን በተግባር ላይ ባዶ ነን። ልክ እንደዚህ ምድረ ጽንፈኛ ባንዲራ ይዞ ወጥቶ እንደሚጨፍረው ማለት ነው። የክልል ባንዲራ፣ የሀገር ባንዲራ አድርጎት አይመለከተኝም። ግን ጥያቄ የክልል ባንዲራ ይዛችሁ ወጥታችሁ ስትጨፍሩ ነው። እቺ ደግሞ ከየት የመጣች ናት ስላላችሁ እኮ በሉ መስሚያ ድፍን ነው። የተሰማኝን ከመናገር ወደ ኋላ አልልም። ምድረ ጽንፈኞች ማለት ነው። እውነት አቦ ጥፉ ስታስጠሉ። አሁን ከእናንተ ጋር ተደምረን ነው ኢትዮጵያዊ የምንሆነው። ከእናንተ ጋር ተደምረን ነው አንድ የምንሆነው። ንግግራችሁ ሌላ፣ ተግባራችሁ ሌላ።